الصلاة والسلام دعوات المكروب اللهم رحمتك أرجو فلا تكلني إلى نفسي طرفة عين أصلح لي شأني كله لا إله إلا أنت ብላ። ጭንቅና መከራ ላይ ያለ ሰው ዱዓ اللهم رحمتك أرجو፣ ጌታዬ ሆይ እዝነትህን ከጀላለሁ ተስፋ አድርጋለሁ። فلا تكلني إلى نفسي طرفة عين፣ ለቅጽበት እንኳ ቢሆን በራሴ እንድመካ በራሴ እንድተማመን በራሴ እንድደገፍ አታድርገኝ፣ ይልቅ በአንተ እንድመካ አንተን ተስፋ እንዳደርግ አድርገኝ። أصلح لي شأني كله፣ ጉዳዮቼን በሙሉ አስተካክልልኝ አሳምርልኝ። لا إله إلا أنت፣ ካንተ በቀር እውነተኛ አምላክ የለም የሚለው ነው የተጨነቀ ሰው ዱዓ ብለዋል። وكذلك የትዳር ጉዳይ አልረጋጋ ያላቸው ባለትዳሮችም ይሁን የተለያዩ ህይወት ላይ ውጣ ውረዶች፣ ችግሮች ያሉባቸው፣ ጎረቤቱም ያስቸገረው፣ ከስብ ስራ አልሳካ የሚለው፣ የጤንነት ችግር ያለበት ማንኛውም ከኛ ጋር ግንኙነት ያለው እኛ የሚያሳስብ ጉዳይ በሙሉ أصلح لي شأني كله የሚለው ውስጥ ይካተታልና ይሄን ያሰብን ሊሆን ይገባል። አላህ ተባረከ ወተዓላ የፈለግነውን ሁሉ ብንጠይቀው አይሰለችም። አላህ ተባረከ ወተዓላ የሚሰጠው አያልቅበትም። ነገር ግን ዱዓው ተቀባይነት ያገኝና በሩን ይከፍት ዘንድ እኛ ዱዓ አደራረጋችን ማሳመር አለብን። ቃላቶችን መምረጥ አለብን። ዱዓ ላይ ድንበር ከማለፍ መጠንቀቅ አለብን። የቂን ላይ ሆነን እርግጠኛ ሆነን ዱዓ ማድረግ አለብን። ወከዛሊክ የራሳችንን ደካማነት ምንም ማድረግ እንደማንችል ያለ አላህ ማመን መግለጽም ጭምር አለብን። ወላ ተክልኒ ኢላ ነፍሲ ጠርፈተ ዐይን፣ ለራሴ ለቅጽበት እንኳ ቢሆን አትተወኝ፣ እኔ ደካማ ነኝ፣ የሚጠቅመኝና የሚጎዳኝን ለይቼ አላቅም። እንደዚሁ ከራሴ ውጭ የሚሆኑ ሌላ መኽሉቆች ላይ እንድደገፍና እነሱን ተስፋ እንዳደርግ አታድርገኝ። አንተው ብቃኝ፣ አንተው ለኔ ኸይሩን ምረጥልኝ ማለት። ይሄን የቂን ላይ ሆኖ ትርጉሙን መልእክቱን ተረድቶ ልቡ እርግጠኛ ሆኖ ሐሳቡን ሰብስቦ በትክክልም አላህ የጠየቀውን እንደሚያደርግለት አውቆና አምኖ ይሄን ዝክር ያለ ሰው አደጋዎችን ችግሮችን ሁሉ አላህ ገለል ያደርግለታል። በሰው አቅም አይሳኩም የሚባሉ ከባባድ ነገሮችን ሁሉ አላህ ገር በገር ያደርግለታል። ቡኻሪ ላይ እንደተነገረው ኢብራሂም ዓለይሂ ሰላም እሳት ላይ ሲጣሉ ይሄን ዝክር እንዳሉ ነው የተነገረው። ሐስቢ አላህ ወኒዕመል ወኪል፣ አላህ በቂዬ ነው፣ አላህ ተባረከ ወተዓላ ያማረ መመኪያ ነው ያሉት። ለረጅም ቀናት እንጨት ማገዶ ተሰብስቦ የጋለ እሳት ላይ በሚወረወሩበት ጊዜ ከዚህ እሳትም ቢሆን አላህ ያድነኛል ብላ። በዚህ ደረጃ የጋለ እሳት አይደለም፣ በትንሹ አጠገባችን ያለ የምድጃ ወይም ደግሞ የቡታ ጋዝ እሳት በሰከንዶች ውስጥ ሰውነትን እንደሌለ ነው የሚያደርገው። የጋለ እሳት ላይ አስፈንጥረው የጣሏቸው እንኳ ሐስቢ አላህ ብለዋል። አላህ በቂ ነው። አላህ ተባረከ ወተዓላ ነገሮች እንዳልታሰቡ ማድረግ ይችላል። እባካችሁ ብዬ ሰዎችን አልለምንም፣ በአላህ እመካለሁ፣ እሱ ያማረ መመኪያ ነው ብለዋል።
ليس من يقطع طرقا بطلا إنما من يتقي.
السلام عليكم ورحمة الله وبركاته. الحمد لله رب العالمين حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، والصلاة والسلام على نبينا وقدوتنا محمد وعلى آله وأصحابه وأتباعه وسلم تسليما كثيرا. أما بعد، ጠዋትና ማታ ከሚባሉ ዝክሮች መሃል አንዱ ኢማሙ ነሳኢና ሌሎችም ከአነስ ብኑ ማሊክ ረዲየላሁ ዐንሁ ወአርዳህ ያስተላለፉት يا حي يا قيوم برحمتك أستغيث أصلح لي شأني كله ولا تكلني إلى نفسي طرفة عين የሚል ዚክር ነው። ነቢዩ ዓለይሂ ሰላቱ ወሰላም ለልጃቸው ለፋጢማ እኔ የምመክርሽን ሰምተሽ ከመተግበር ምንም ይከለክልሽ ነገር አለ? ሲመሽና ሲነጋም يا حي يا قيوم برحمتك أستغيث أصلح لي شأني كله ولا تكلني إلى نفسي طرفة عين ከማለትስ ምን ይከለክልሻል ብለዋል። የዚክሩን አንገብጋቢነት ለመግለጽ ለማነሳሳት የተጠቀሙት አነጋገር ነው። ወይላ ፋጢማ ረዲየላሁ ዐንሃ ነቢዩ ሰላቱ ወሰላም የመከሯትን አትቀበልም ማለት አይደለም። በተለያዩ አጋጣሚዎች ነቢዩ ዓለይሂ ሰላቱ ወሰላም ልጃቸው ፋጢማን ዚክሮችን አስተምረዋል። ስራ በዛብኝ፣ ስራ የሚያግዘኝ አገልጋይ እፈልጋለሁ ባለቻቸው ጊዜ ከአገልጋይ የሚሻልን ነገር አልጠቁምሽም እንዴ? ሁሌ ስትተኚ፣ ሁሌ ወደ መኝታችሁ ስትሄዱ ሱብሃንአላህ፣ አልሐምዱሊላህ፣ አላሁ አክበር የሚለውን ዚክር አድርጉ በማለት ነብዩ ሰለላሁ ዐለይሂ ወሰለም መክረዋታል። እሷንም ባለቤቷ ዓሊ ኢብን አቢ ጣሊብንም። ዚክርና ዱዓ ለራሳችን ብቻ ሳይሆን ለቤተሰባችን ለልጆቻችንም አስፈላጊ እንደሆነ ልናውቅ ልናስተምር እንደሚገባን የሚያሳይ ነው። ይህ ዚክር ራሱ በሌላ ተመሳሳይ በሆነ ዘገባ ከአቡ በክራ ኢማም አሕመድ ዘግበውት አልባኒ ሐሰን ባሉት ሐዲስ ላይ እንደተነገረው ነብዩ ሰለላሁ ዐለይሂ ወሰለም دعوات المكروب اللهم رحمتك أرجو فلا تكلني إلى نفسي طرفة عين أصلح لي شأني كله لا إله إلا أنت ብላ። ጭንቅና መከራ ላይ ያለ ሰው ዱዓ اللهم رحمتك أرجو፣ ጌታዬ ሆይ እዝነትህን ከጀላለሁ ተስፋ አድርጋለሁ። فلا تكلني إلى نفسي طرفة عين፣ ለቅጽበት እንኳ ቢሆን በራሴ እንድመካ በራሴ እንድተማመን በራሴ እንድደገፍ አታድርገኝ፣ ይልቅ በአንተ እንድመካ አንተን ተስፋ እንዳደርግ አድርገኝ። أصلح لي شأني كله፣ ጉዳዮቼን በሙሉ አስተካክልልኝ አሳምርልኝ። لا إله إلا أنت፣ ካንተ በቀር እውነተኛ አምላክ የለም የሚለው ነው የተጨነቀ ሰው ዱዓ ብለዋል። ችግር የገጠመው ሰው ዱዓ ይህ ዱዓ ነው ከማለታቸውም በተጨማሪ ራሳቸውም إذا كربه أمر قال يا حي يا قيوم برحمتك أستغيث፣ አስጨናቂ ጉዳይ ሲገጥማቸው ይሄን ዱዓ ይሉ እንደነበረ በሌላ ዘገባ ተነግሯል። يا حي يا قيوم፣ አንተ ሁሌ ሕያው የሆንክ ቀዩም የሆንክ ለፍጥረታትህ በሙሉ የሚያስፈልጉ ነገሮችን በቋሚነት የምታደርግና የምትጠብቃቸው፣ የምትረዝቃቸው፣ የምትንከባከባቸው የሆንክ ጌታዬ ሆይ ያንተን እርዳታ ያንተን እገዛ ፈጥኖ እንዲደርስልኝ እጠይቅሃለሁ፣ እለምንሃለሁ። أصلح لي شأني كله፣ ጉዳዮቼን በሙሉ አስተካክልልኝ፣ አሳምርልኝ። ولا تكلني إلى نفسي طرفة عين፣ ለራሴ ለቅጽበት እንኳ ቢሆን አትተወኝ የሚል በተውሂድና በተወኩል በተወሱል የተሞላ ዱዓ ነው። የሰው ልጆች እገዛና እርዳታ የሚያገኙት ከአላህ ተባረከ ወተዓላ ብቻ ነው። አላህ ያላገዘው ምንም ነገር ሊሳካለት ጉልበትና ብልሃት አቅም እንኳ ቢኖረው ካሰበው ሊደርስ አይችልም ያለ አላህ እርዳታ። ስለዚህ برحمتك أستغيث ይባላል። ስለዚህ እያንዳንዱ የሰው ልጅ የአላህን እገዛ የአላህን ረሕመት ሊጠይቅ ይገባዋል። አላህ ካገዘው፣ አላህ በረሕመቱ ከደረሰለት በዱንያም በአኼራ ስኬታማ መሆን ይችላል። ያሰበው ይሳካለታል። እስቲጋታ ማድረግ ያለብን በአላህ እንደሆነ የሚያስተምር ዝክር ነው። ከአሁን ቀደም በተደጋጋሚ ከተለያዩ ዝክሮች ጋር አያይዘን እንዳነሳ ነው። ዱዓ ስናደርግ የዱዓ አደብ ልናውቅ ይገባናል። ከአደቡ አንዱ እስቲጋታ ማድረግ ያለብን በአላህ ነው። ለአላህ ብለን በሰራነው በመልካም ስራችን፣ በወልዮች ይሆንብህ፣ በሷሊሖች ይሆንብህ፣ በደጋጎች ይሆንብህ በጭራሽ አይባልም። أصلح لي شأني كله፣ ጉዳዮቼን በሙሉ አስተካክለልኝ ያለን የራሳችንን ጉዳይ፣ የቤተሰብ ጉዳይ፣ የልጆች ጉዳይ፣ የከስብና የዱንያ ጉዳይም ይሁን የዕልምና የአኼራም ጉዳይ ይሁን አላህን ተባረከ ወተዓላ በዚህ أصلح لي شأني كله በሚለው ውስጥ ማካተት እንችላለን። የዱዓውን ትርጉም ካወቅነውና ዝክሩን ዱዓውን ስንለው ልባችንን መሰብሰብ ከቻለን ከትንሽ እስከ ትልቅ ያሉ ጉዳዮቻችንን በሙሉ ለአላህ ነው መስጠት ያለብን። የጫማ ክር እንኳ ሲበጠስ አላህን ጠይቅ ብሏል ደጋግ ቀደምቶች። ከበድ ያለ ፈተና ያለበት ተማሪ ወደ ፈተናው ሲሄድ ይሄን ዱዓ ሊደጋግም ይገባዋል። እርግዝና ላይ ያለችና የምጥ ጉዳይ ያሳሰባት ሴትም يا حي يا قيوم برحمتك أستغيث أصلح لي شأني كله ልትል ይገባታል። وكذلك የትዳር ጉዳይ አልረጋጋ ያላቸው ባለትዳሮችም ይሁን የተለያዩ ህይወት ላይ ውጣ ውረዶች፣ ችግሮች ያሉባቸው፣ ጎረቤቱም ያስቸገረው፣ ከስብ ስራ አልሳካ የሚለው፣ የጤንነት ችግር ያለበት ማንኛውም ከኛ ጋር ግንኙነት ያለው እኛ የሚያሳስብ ጉዳይ በሙሉ أصلح لي شأني كله የሚለው ውስጥ ይካተታልና ይሄን ያሰብን ሊሆን ይገባል። አላህ ተባረከ ወተዓላ የፈለግነውን ሁሉ ብንጠይቀው አይሰለችም። አላህ ተባረከ ወተዓላ የሚሰጠው አያልቅበትም። ነገር ግን ዱዓው ተቀባይነት ያገኝና በሩን ይከፍት ዘንድ እኛ ዱዓ አደራረጋችን ማሳመር አለብን። ቃላቶችን መምረጥ አለብን። ዱዓ ላይ ድንበር ከማለፍ መጠንቀቅ አለብን። የቂን ላይ ሆነን እርግጠኛ ሆነን ዱዓ ማድረግ አለብን። ወከዛሊክ የራሳችንን ደካማነት ምንም ማድረግ እንደማንችል ያለ አላህ ማመን መግለጽም ጭምር አለብን። ወላ ተክልኒ ኢላ ነፍሲ ጠርፈተ ዐይን፣ ለራሴ ለቅጽበት እንኳ ቢሆን አትተወኝ፣ እኔ ደካማ ነኝ፣ የሚጠቅመኝና የሚጎዳኝን ለይቼ አላቅም። እንደዚሁ ከራሴ ውጭ የሚሆኑ ሌላ መኽሉቆች ላይ እንድደገፍና እነሱን ተስፋ እንዳደርግ አታድርገኝ። አንተው ብቃኝ፣ አንተው ለኔ ኸይሩን ምረጥልኝ ማለት ነው። ይህ የተወኩል ጥግና ጫፍ ነው። ለራሴ እንኳ አትተወኝ፣ ሁሉን ጉዳዬን አንተ አስተካክለልኝ እያለን ነው። አላህ አግዘኝ ያለን ሰው ያግዛል፣ አብላኝ ያለን ሰው ያበላል፣ ስጠኝ ያለን ሰው ይሰጣል። አላህን ትተን በራሳችን ስንብቃቃ፣ በሙያችንና በጉልበታችን ስንተማመን፣ አሊያ ደግሞ ከዙሪያችን ባሉ ደካማ መኽሉቆች ስንተማመንና እነሱን ስንደገፍ ይህኔ እንዋረዳለን። ኢብኑል ቀይም ረሒመሁላህ ተዓላ የሰው ልጅ የመውደቅና የመነሳቱ ስኬት የማግኘትና ያለማግኘቱ ሚስጥር እዚህ ጋር ነው።
ነገረ ስራን ጉዳይን በሙሉ ለአላህ አሳልፎ መስጠት ላይ፣ በአላህ መተማመን ላይ፣ ወደ አላህ ከጃይ መሆንን ማመንና ያለ አላህ የትም መድረስ እንደማንችል ማወቅ ላይ የተመሰረተ ነው። በዘመድና በቤተሰቡ የተማመነ አላህን የረሳ ይዋረዳል። ከአላህ ውጭ ያለ በሙሉ ጠፊ ነው። የተደገፉ ሲወድቅ መውደቅ አይቀርም። አላህን ተባረከ ወተዓላ የተደገፈ በአላህ የተመካ አላህ ሐይ ነው፣ ቀዩም ነው፣ ሁሌም በህይወት ያለ ነው። አላህ ተባረከ ወተዓላ ቀዩም ነው። የሰው ልጆችን ፍጥረታትን በሙሉ ለመኖር የሚያስፈልጋቸውን ሁሉ በቋሚነት የሚያቀርብ የሚያደርግ ጌታ ነው። ስለዚህ አቅል ያለው በሙሉ መደገፍ ያለበት ሕያው ቋሚ በሆነው በአላህ ላይ ነው እንጂ በራሱ ችሎታ ደካማ በሆኑ መኽሉቆች ሊደገፍ ሊተማመን አይገባም። ወላ ተክልኒ ኢላ ነፍሲ ጠርፈተ ዐይን ባልንበት ጊዜ በራስ መተማመን የሚሉት መፈክራል። ገና ህፃናትን ከመዋለ ህፃናት ጀምሮ የ5 ዓመት ልጆችን በራስ መተማመን የሚል ርዕስ አንስተው ይዳስሱላቸዋል። አላህን መዘንጋት አላህን መርሳት ማለት ነው። ምንም እንኳ በራስ መተማመን የሚለውን በሁለት ከፍሎ ማየት የሚቻል ቢሆን በራስ መተማመን ማለት አላህ በሰጠን መብቃቃት፣ አላህ ከኛ እንደሆነ እንደሚጠብቀን እንደሚረዳን ማመን በሚል ትርጉም ከተረጎምነው ሊያዋጣ ይችላል። ነገር ግን ሰዎች በዚህ አይደለም የሚተረጉሙት፣ ይሄንም አይደለም የሚፈልጉበት። እነሱ በሚያስቡትና በሚሉት መሰረት በራስ መተማመን ማለት አላህንም ተባረከ ወተዓላ መርሳት ጭምር የሚያካትት ነው። ታዳጊ ህፃናት ከወላጆቻቸው ሁሉ ምክር እንዲብቃቁ የሚያደርግ ትርጉምም ያለው ነው። የሰው ልጅ ለቅጽበት እንኳ ይህ ዱዓ ላይ ነቢያችን ሰላቱ ወሰላም ለቅጽበት እንኳ ወደ ራሴ አትተወኝ እያሉ ነው። መተማመን ያለብን በአላህ ነው። ሐስቢ አላሁ ላ ኢላሃ ኢላ ሁወ ዐለይሂ ተወከልቱ ወሁወ ረቡል ዐርሺል ዐዚም እንደምንለው እንዲሁ ዱንያን እናውቃለን ከሚሉ ሰዎች የሰማነውን ሁሉ ዝም ብለን ልንቀበልና ልናስተጋባ አይገባም። የሰው ልጅ መተማመን ያለበት በጌታው ነው። የሰው ልጅ ነፍስ በወንጀል ምታዘናት እንዴት ብሎ ነው የሰው ልጅ በነፍሱ የሚተማመነው? ኢነ ነፍሰ ለአማረቱን ቢሱእ እንደተባለ የሰው ልጅ ነፍሱ በጣም በወንጀል በመጥፎ ነገር ምታዘናት ተብሏል። የሰው ልጅ በራሱ ተማምኖ ራሱን ተከትሎ ከሄደ ነፍሱ ገደል ውስጥ ትከተዋለች። እነማ በአላህ ተባረከ ወተዓላ መተማመን ለውሳኔው እጅ እግር መስጠት እሱን ኸይሩን መረጠልኝ ማለት ሊሆን የሚገባው የሙእሚን ግዴታ። ይህ ዝክር ከምግብ ከመጠጥ በላይ የሚያስፈልገን የዲን የዱንያ የአኼራ ሁሉ ጉዳያችን እንዲስተካከል ጌታችን የምንለምንበት ዱዓ ከመሆኑ አንፃር ወከዛሊክ ይህ ዝክር ለራሳችን ሓጃ ከመጠየቅ አልፎ ውስጡ ላይ ተውሂድን የያዘ ዝክር ነው። ተውሂድ የአላህ ሐቅ ነው። ከራሳችን ሐቅ የአላህን ሐቅ የምናስቀድምበት ነው። ለዚህም ነው የዝክሩ መጀመሪያ ላይ ያ ሐዩ ያ ቀዩም ተብሎ የተጀመረው። እስሙላሂል አዕዘም ይባላል። የአላህ ዋናው ታላቅ ስም ማለት ነው። የአላህ ዋና ታላቅ ስም የሚባለው ምንድነው? የቱ ነው የሚለውን በተመለከተ ዑለሞች ብዙ ብለዋል። በርካታ ዑለሞች ታላቁ የአላህ ስም ያ ሐዩ ያ ቀዩም የሚለው ነው ብለዋል። የዚክራችን የዱዓና የልመናችን መግቢያ ላይ ያ ሐዩ ያ ቀዩም ያለን ተውሂድን፣ የአላህን ብቸኝነት፣ የአላህን ህያውነት፣ የአላህን ቋሚነት እየገለጸን ዚክር ውስጥ ላይ ደግሞ አላህ እዝነቱ ሰፊ እንደሆነም ተጠቅሷል። የጠየቁትን ሁሉ እንደሚያደርግም أصلح لي شأني كله የሚለው አላህ ሁሉን ነገር ማድረግ አቅም እንዳለው የሚገልጽ ነው። ይሄን አምነን እርግጠኛ ሆነን ስንጠይቅ ኢማንና የቂናችን ይጨምራል። የትኛውም ጉዳይ ሲገጥመን ወደ ሰው ከማሰብ አስቀድመን ልባችን ወደ ሰው ከመዞሩ በፊት ወደ አላህ ዞሮ አላህ አለልኝ እንድንል ያደርገናል። በሆኖም እያንዳንዱ አማኝ ጠዋትና ማታ ይሄን ዝክር አንዳንድ ጊዜ ሊል ይገባዋል። ጠዋትና ማታ ከሚባሉ ዚክሮች ሌላኛው ከአቡ ደርዳ ረዲየላሁ ዐንሁ አርዳ የተላለፈ ዚክር ነው። من قال إذا أصبح وإذا أمسى حسبي الله لا إله إلا هو عليه توكلت وهو رب العرش العظيم የሚል ሲመሽና ሲነጋ ሰባት ሰባት ጊዜ حسبي الله لا إله إلا هو عليه توكلت وهو رب العرش العظيم ያለ ሰው كفاه الله ما أهمه የሚያሳስበውና የሚያስጨንቀውን ነገር በሙሉ አላህ ያስተካክልለታል፣ አላህ ያገራለታል የሚል ዚክርና ዱዓ ነው። ሐዲሱን በተመለከተ በተወሰነ መልኩ ሰነዱ ላይ ኺላፍ አለበት። ደዒፍ ነው ያሉ አልፎ ሁሉ መውዱዕ ነው ያሉ ዑለሞች አሉ። ነገር ግን የተለያዩ የሐዲስ አዋቂዎች እስከ አቡ ደርዳ ሶሒህ እንደሆነ ገልጸዋል። ያኒ መውቁፍ ሆኖ ደረጃው ሶሒህ ነው። ይህን ንግግር አቡ ደርዳ ረዲየላሁ ዐንሁ አርዳህ በእርግጠኝነት ተናግረዋል፣ አስተላልፈዋል። ነገር ግን እሳቸው ከነቢ ሰምተው ነው ነቢ እንዲህ ብለዋል ብለው ነው የተናገሩት ወይስ ከራሳቸው ነው የተናገሩት? የተመረጠው እስከ አቡ ደርዳ ትክክል ነው። አቡ ደርዳ ይሄን ተናግረዋል። ይሄን እንደተናገሩ የሚያሳዩ ሰነዶች የተጣሩ ትክክለኛ ሰነዶች ናቸው ተብሏል። መውዱዕ ደዒፍ የተባለው አቡ ደርዳ ነብዩ እንዲህ ብለዋል ብለው ማስተላለፋቸው ላይ ነው ኺላፍ ያለው። ዑሙመን ይህ ዚክርና ዱዓ ውስጥ ያሉ ቃላቶች የቁርአን ቃላቶች ናቸው።
የተወሰነ ክፍሉ ደግሞ በተለያዩ ሐዲሶችም የተነገረ ነው። حسبي الله لا إله إلا هو عليه توكلت وهو رب العرش العظيم የሱረቱ በራአ ወይም ተውባ የመጨረሻ አንቀጾች ናቸው። እንደዚሁ ደግሞ حسبي الله ونعم الوكيل የሚል የቁርአን አንቀጽም አለ። ቡኻሪ በዘገቡት ሐዲስ አብዱላህ ብን አባስ ኢብራሂም ዓለይሂ ሰላም እሳት ላይ ሲጣሉ حسبي الله ونعم الوكيل ብለዋል የሚል ዘገባ አለ። ውስጡ ላይ ያለው መልእክት ሶሒህና ትክክል ነው። አቡ ደርዳ ይሄን መናገራቸው በትክክለኛ ሰነድ ከተነገረ የገይብ ጉዳይ ከመሆኑ አንጻር ይሄን ያለ እንዲህ አይነት አጅር ያገኛል የሚባልበት ጉዳይ ከመሆኑ አንጻር ደግሞ አቡ ደርዳ ይሄን ከነቢ ሳይሰሙ አይናገሩም። ከነቢ ሰማሁ ነቢዩ አሉ ብለው በቃል ደረጃ ባይገልጹትም ይህ የአኼራ ጉዳይ የአጅር ጉዳይ ስለሆነ ሰዎች በራሳቸው አቅልና አእምሮ አስበው የሚደርሱበት ነገር ካለመሆኑ አንጻር حكم المرفوع ነው የሚኖረው። ልክ ከነቢ እንደተሰማ ሐዲስ ነው የሚሆነው። አቡ ደርዳ በራሳቸው ጊዜ 7 ጊዜ ይሄን ዝክር ያለ አላህ ተባረከ ወተዓላ ከሐሳብና ጭንቀት ይገላግለዋል፣ ያሰበውን ሁሉ የሚያሳስቡት ነገሮችን ያገርለታል፣ ያሳካለታል አይሉም። ይሄን ማለት የሚቻለው በቁርአን በሐዲሱ ደሊል ነው። ከነቢ ዓለይሂ ሰላቱ ወሰላም ተሰምቶ ነው። አንድ ሰሓባ እንደዚህ አይነትን ነገር ከአኼራ ጋር ከአጅር ጋር የተያያዘን ነገር ካወራ ነቢ ብለውኛል ባይልም ከነቢ እንደሰማው ተደርጎ ነው የሚወሰደው። ይህ ሙስጠላህ ሐዲስ ላይ የሚታወቅ ጉዳይ ነው። 7 ጊዜ ብሎ መገደቡ ይሄን ዝክር በማለቱ እንዲህ አይነት ጥቅም ያገኛል ብሎ መናገሩ ሰዎች በራእይና በግል አመለካከት የማይሉት ነገር ከመሆኑ አንፃር ስለዚህ መውቁፍ ሰሒህ ይሆናል ማለት ነው። ይሄን ሹዐይብ አልአርናውጥ፣ አብዱል ሙሕሲን አልዓባድ ሌሎችም ተናግረዋል። ሐስቢ አላህ ማለት አላህ ተባረከ ወተዓላ በቂዬ ነው ማለት ነው። አላህ ይበቃኛል፣ ከአላህ ውጪ ማንንም ምንንም አልፈልግም ማለት ነው። ላ ኢላሃ ኢላሁ ከሱ በስተቀር እውነተኛ አምላክ የለም። ዐለይሂ ተወከልቱ እሱ ላይ ብቻ ነው እኔ የምመካው። ወሁወ ረቡል ዐርሺል ዐዚም እሱ አላህ የታላቁ ዐርሽ ጌታ ባለቤት ነው የሚል ትርጉም ያለው ሲሆን የሚባለው ማለዳ ላይ 7 ጊዜ ምሽት ላይ 7 ጊዜ ነው። በጥቅሉ መልእክቱ ከላይ ካብራራነው ሐዲስ ጋር ተቀራራቢ ነው። يا حي يا قيوم برحمتك أستغيث أصلح لي شأني كله። እዚህ ላይ ደግሞ حسبي الله لا إله إلا هو عليه توكلت وهو رب العرش العظيم። የሐዲሶች መልእክትም ውጤትና ጥቅማቸውም ተቀራራቢ ነው። يا حي يا قيوم برحمتك أستغيث ብለን أصلح لي شأني كله ነው ምንለው። حسبي الله لا إله إلا هو عليه توكلت وهو رب العرش العظيم ስንል ደግሞ የሚያሳስበን የሚያስጨንቀን ነገር በሙሉ አላህ ተባረከ ወተዓላ ያስተካክላል ነው የተባለውና አንዱ ሌላኛውን የሚያጠናክር ነው። ይሄን የቂን ላይ ሆኖ ትርጉሙን መልእክቱን ተረድቶ ልቡ እርግጠኛ ሆኖ ሐሳቡን ሰብስቦ በትክክልም አላህ የጠየቀውን እንደሚያደርግለት አውቆና አምኖ ይሄን ዝክር ያለ ሰው አደጋዎችን ችግሮችን ሁሉ አላህ ገለል ያደርግለታል። በሰው አቅም አይሳኩም የሚባሉ ከባባድ ነገሮችን ሁሉ አላህ ገር በገር ያደርግለታል። ቡኻሪ ላይ እንደተነገረው ኢብራሂም ዓለይሂ ሰላም እሳት ላይ ሲጣሉ ይሄን ዝክር እንዳሉ ነው የተነገረው። ሐስቢ አላህ ወኒዕመል ወኪል፣ አላህ በቂዬ ነው፣ አላህ ተባረከ ወተዓላ ያማረ መመኪያ ነው ያሉት። ለረጅም ቀናት እንጨት ማገዶ ተሰብስቦ የጋለ እሳት ላይ በሚወረወሩበት ጊዜ ከዚህ እሳትም ቢሆን አላህ ያድነኛል ብላ በዚህ ደረጃ የጋለ እሳት አይደለም፣ በትንሹ አጠገባችን ያለ የምድጃ ወይም ደግሞ የቡታ ጋዝ እሳት በሰከንዶች ውስጥ ሰውነትን እንደሌለ ነው የሚያደርገው። የጋለ እሳት ላይ አስፈንጥረው የጣሏቸው እንኳ ሐስቢ አላህ ብለዋል። አላህ በቂ ነው። አላህ ተባረከ ወተዓላ ነገሮች እንዳልታሰቡ ማድረግ ይችላል። እባካችሁ ብዬ ሰዎችን አልለምንም፣ በአላህ እመካለሁ፣ እሱ ያማረ መመኪያ ነው ብለዋል። አላህ ወዲያውኑ يا نار كوني بردا وسلاما ብሏል። እሳት ሆይ ቀዝቀዝ በይ፣ ቅዝቃዜውን ከልክ እንዳያልፍ ሰላም ያለው መቀዝቀዝን ብሏል። ኢብራሂም ዓለይሂ ሰላም እሳቱ መሃል ላይ በሰላም እንደተቀመጡ ተነግሯል። ከእሳት አደጋ ሁሉ የሚያድን ዝክርና ዱዓ ነው በጥቅሉ። ከዛ ያነሱ ጥቃቅን የተለያዩ የሚያሳስቡን የሚያስጨንቁን ጉዳዮችን በአላህ ፈቃድ ይሄ ዝክርና ዱዓ ማያስወግድበት ማያስተካክልበት ምክንያት የለም። የኛ ኢማን የኛ የቂን ደክሞ ካልሆነ በስተቀር። አላህ ተባረከ ወተዓላ ሁሌ ከሚያስታውሱት እሱም ከሚያስታውሳቸውና የጠየቁትን ከሚሰጣቸው ባሮቹ ያድርገን። هذا والله أعلم። والسلام عليكم ورحمة الله።